እሺ አልሽ? እሺ አልሽ? ቆይ።
ተነስ። እሺ፣ ምንም መንበርከክ አያስፈልግም። እሺ ነው መልሴ።
የኔ ቆንጆ፣ የኔ ቆንጆ።
በዚህ አጋጣሚ family ደግሞ ከነዳኒ ህይወት ምናምን ውጪ እያላችሁ ነበር። አሁን የራሴን ህይወት ጀምሬያለሁኝ። እኔ እዛም ለመግባት ፈልጌ አልነበረም። የተከፋችሁብኝ በዛ ሰዓት በጣም ይቅርታ።
ዘመንሽን ሁሉ ላስደስትሽ ቃል ገባልሻለሁ። እሺ የኔ ቆንጆ።
አትንበርከክ፣ ሰው ምን ይለናል?
ምን ይበል? እኔ ፍቅር እኮ ነው ስወድሽ የኔ እናት። ድገሚው ቃሉን ካፍሽ አውጪው።
እሺ።
የልብ ምት።
ኧረ
ፍቅር ጥያቄ ላቀርብልሽ የጠራሁሽ ጊዜ አይተሽኛል። ማውራት ሁሉ ነው ያቃተኝ።
እንዴት እንደሆነ አላውቅም። ከጎኔ እስከ ዛሬ ሆነ ለኔ እንደዚህ ጥሩ እያሰብክ እኔ እንዴት እንዳልታየኝ አላውቅም።
እንዲያውም ደህና ሆነሽ ማየቱ ራሱ ለኔ የሚሰጠኝን ሰላም።
ያንተ ጥያቄ ደግሞ በዛ ሰዓት በቃ አስደነገጠኝ። ምን
ፍቅር ተሸንፎ እጁን የሚሰጠው በመዋደድ መሃል።
ያ ጎዶሎ ዳኒና ሶስና ከዚህ በኋላ ህይወቴ ላይ ምንም አያደርጉም። ምክንያቱም ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ተከታታዮቼ ሰላም ናችሁ? I know ናፍቄያችኋለሁኝ። በደንብ ነው ማውቀው። ምክንያቱም comment ኣችሁን ምናምን እያየሁ ነበር፣ እንደናፈቃችሁኝ እንደተጨነቃችሁልኝ አውቃለሁኝ። እና ያው የባለፈው ቪዲዮ መጨረሻ የተገናኘንበት በጥሩ ሁኔታ አልነበረም። እኔም ጥሩ ነገር አልነበረም ያረኩት ያሰብኩትም በዛ ሰዓት። ግን ያው ታውቃላችሁ ሰው ፍቅር ውስጥ ሲሆን ከዛ ደግሞ እንደዛ መከዳቱ ስትሆኑ ምናምን በጣም ነው ልባችሁ የሚሰበረው። ብዙ ነገር ልትወስኑ ትችላላችሁ እና ውሳኔ ልክ ነው እያልኩ አይደለም። በጣም ልክ ያልሆነ ነገር ነው የሰራሁት። ግን እግዚአብሔር ይመስገን ዋናው መትረፌ ነው። እንደዚህ አታዩ ሙሉ ጤነኛው ሆኜ ነው የተመለስኩት። እንዲህ ሳቄም ተመልሶልኛል። ያ ጎዶሎ ዳኒና ሶስና ከዚህ በኋላ ህይወቴ ላይ ምንም አያደርጉም። ምክንያቱም ይሄ by the way ሆስፒታል መግባቴ ምናምን ይሄ መድኃኒት መውሰዴ ሆስፒታል መግባቴ ቆም ብዬ ሁሉን ነገር እንዳስብ እንዳሰላስል ነው ያደረገኝና ምንም ጥቅም የሌላቸው ሰዎች ናቸው። እንደዛ እኔ እንደዛ እስከ ንቅሳት ድረስ ለሷም እንደዛ ጭራሽ አንዴ ፎቶ ምናምን ተቀናብሮ የሚሉ ሁለት የማይረቡ ሰዎች እኔ ከዚህ በኋላ ህይወቴ ላይ አላስገባቸውም፣ ይበቃኛል። እና አሁን ግን ለነሱ ላወራ አይደለም የመጣሁት፣ በቅቶኛል። ዳንኤልም እዛው ሶስናም እዛው። ዛሬ የመጣሁበት ዋና አላማ ባለፈው አኩቻ ቪዲዮ ላይ አይታችሁታልና ምን እንደተፈጠረ አኩቻ ፍቅር ጥያቄ አቅርቦልኝ ነበረ እና በሰዓቱ በጣም እኔ አልዋሻችሁም በጣም ደንግጬ ነበር። ምክንያቱም አኩቻ ለኔ አማካሪ ነው፣ ጓደኛዬ ነው ምናምን እና አልጠበኩም። እውነት ለመናገር ይሄ እሱን ለመግፋት ምናምን ፈልጌ አልነበረም፣ አልጠበኩም። በጣም ነው የደነገጥኩት። ምክንያቱም ስለ ዳንኤል አማክረው ነበር ስለ ሶስና አልገባችሁም። ሄጄ ማለቅሰው አኩቻ ጋር ነበር። የምር በቃ እንደዚህ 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 ብዬ ማለቅሰው እሱ ጋር ነበርና በሰዓቱ አልጠበኩም። ከዛ ደግሞ የሚገርማችሁ አይቼዋለሁኝ ከያና ማሚን ይቅርታ ከያና ሳይሆን ፍቅር ይዞኛል ምናምን ሲል አይቼዋለሁና በምንም ታምር እኔ እሆናለሁ ብዬ አልጠበኩም። እናንተም እርግጠኛ ነኝ አልጠበቃችሁም። እና ለዛ ነው እንደዛ የደነገጥኩት ምናምን እንደዛ react ያደረኩት። ያው ዛሬ ጠርቼዋለሁኝ። የጠራሁትም ደግሞ ምነግረው ነገር አለ ባለኝ ማለት በፍቅር ጥያቄው ጉዳይ የምነግረው ነገር አለ። አሁን አይምሮ ነፃ ሆኗል። በነፃነት ማሰብ ምናምን ችያለሁ። ስለዚህ አሁን ዛሬ ጠርቼዋለሁ፣ እየመጣ ነው። እስኪ አብረን እንጠብቀው።
ልቤ እንዳንቺ ነው እንደ ትናንቱ እንደ ፊቱ፣ ካኖርሽው ቦታ ፈቅም አላለ አልጎደለም። ላጣነው ሁሉ የማነው ጥፋት ይሄስ ቅጣት? መቻጣሽ ነበር የእጄን ባይወስደው ባለ ጊዜ ባየሽው የኔን መቼ ቀሎኛል በታመምሽው ልክ እኔም አሞኛል። የታፈነ ፍቅር ሹም ከለከለው እንዳሞራ ጩኸት ማንም ሰሚ የለ።
ሰላም ነው።
ሰላም፣ እንዴት?
እንኳን በሰላም መጣ።
ደህና ቆየሽ። ደህና ሆንሽልኝ?
አለሁ።
ጥሩ ላይ ነው ያለሽው?
አዎ፣ ያው ባለፈው እንደዛ react ማድረጌ በጣም ደብሮኛልና እንደዛ መናደድ ምናምን አልነበረብኝም። ግን ያው ትረዳኛለህ ብዬ አስባለሁ። ምክንያቱም በቃ የነበርኩበት ነገር ምናምን ጥሩ አልነበረም እና በዛ ላይ በቃ ታውቃለህ፣ በዛ ሳምንት ምን እየተፈጠረብኝ እንደነበር ምናምን ታውቃለህ። በቃ በነዛም ጉዳይ አይምሮዬ ነፃ አልሆነም ነበረ። ከሆስፒታልም ከትንሽ ቀን በፊት ነበር የዛ የተገናኘን ሰሞን ከትንሽ ቀን በፊት ነበር የወጣሁት እና ያንተ ጥያቄ ደግሞ በዛ ሰዓት በቃ አስደነገጠኝ። ምን እንደምልህ አላውቅም። እና አንደኛ ይቅርታ፣ በጣም ይቅርታ። ጭራሽ መማታትም አልነበረብኝም ምናምን ቆም ብዬ ሳየው በጣም ነው የቆጨኝ። እና
ያኔ ያው ፍቅር አይደል መስዋዕትነት ያስከፍላል። እኔ ስጠሪኝ ራሱ በጣም ነው ደስ ያለኝና ማለት ማየትም ፈልግ ነበረ። ከዛ በኋላ አልተገናኘንም። ስደውልልሽም ሰላምታ ውጭ ብዙ ነገር አላወራንም፣ ደህንነትሽን ከመጠየቅ ውጭ። ግን ያው ደህና ሆነሽ ማየቱ ራሱ ለኔ የሚሰጠኝን ሰላም ማለት ከምትረጁ በላይ ነው። እንዴት ደስ እንዳለኝ አሁን ደህና ሆነሽ እንዲህ ማየቴ፣ እዛ ጋር መድኃኒቱን ወስደሽ ራስሽን የሆነ ነገር ሆነሽስ ቢሆን አሁን ብቻ ፈጣሪ ይመስገን አሁን ያለሽበት ሁኔታ ደስ ነው የሚለው። ሰላም መሆንሽ ደህና መሆንሽ ነው እንዲህ ማየቴ ራሱ ደስተኛ ነኝ።
እና ደግሞ
ምንድን ነው ከካሜራ ማድረግ?
ምክንያቱም አይተዋል እነሱም ባለፈው ባንተ ቪዲዮ ነው። ዛሬ ደግሞ ለእነሱም እየነገርኳቸው ነበር። ይቅርታ አንደኛ ማለት አለብኝ። ሁለተኛ ደግሞ ያው ከጎኔ እኔ እንጃ እንዴት ለማለት በጣም ግራ ገብቶኛል። እንዴት እንደሆነ አላውቅም። ከጎኔ እስከ ዛሬ ሆነ ለኔ እንደዚህ ጥሩ እያሰብክ እኔ እንዴት እንዳልታየኝ አላውቅም። እኔ እንዴት ዳንኤል ዳንኤል ስል እንደነበር አላውቅም። ምክንያቱም ከጎኔ ነበር ካንተ። ያንን ደግሞ ምን እንደጋረደብኝ አላውቅምና
አንዳንዴ እኮ ያኔ ዙሪያሽ ያሉ ያንቺ የሆኑ ሰዎች፣ ላንቺ የሚጨነቁ የሚወዱሽን ሰዎች ምናምን ትገፊያለሽ። ይሄ ብዙ ህይወቶች ላይ ያለ ነውና እኔ ደግሞ በጣም ነበረ ማስብልሽ። ማለት ልብሽ ደስ ይላል፣ አፍቃሪ ልብ ነው ያለሽ፣ የዋህ ነሽ። ግን እዛ ጋር ስትገፊ ፍቅር እንደማይገባው ሰው ስትሆኚ ሳይ በቃ በየዕለቱ ነበር ልብ የሚሰባበረው። ለኔ ስትነግሪኝ ስልክ እንኳን እያወራሁ እንባዎች ይወርዱ ነበር። ነግሬሽ አላውቅም እና
እንዴት እንዳላስተዋልኩ አላውቅም።
አዎ፣ ፍቅር በምን መልኩ እንደሚይዝሽ የቱ ጋር ነገሮች እንደሚቀየሩ አታውቂም። እና እኔ ደግሞ ዛሬ ደውለሽ ምና ስትይኝ ድንገተኛም ሆነብኝ። ምን አስባ ነው?
ጊዜ ስጠኝ ብዬ ስለነበረ
ምን ልትለኝም ነው ብዬ ልቤ ጥልጥል ብሏል።
ትንሽ ቆይ እስኪ ትንሽ ልቤ ጠልጠል።
የልብ ምት
ኧረ በጣም እየተሽኮረመምኩ ነው።
አይ ያኔ ምንድን ነው ምን ልትይኝ ነው የጠራሽኝ?
ግን
እኔ ማለት ስቃይ ውስጥ ነው ያለሁት።
ያው
እኔ ከምችለው በላይ
እረዳሃለሁ እረዳሃለሁ። By the way ባለፈውም ሳልረዳህ ምናምን ቀርቼ አይደለም። ምክንያቱም እኔ ከዳንኤል ጋር እንደዛ አስበው ሁሉም ሰው በዞረብኝ ሰዓት እንደዛ ስሆን ምናምን ሰው አልተረዳኝም። ግን አሁን አንተም ለመረዳት እኔ በጣም ቀሎኛል። ግን
በሰዓቱም ከጎንሽ እኮ የነበርኩት እኔ
አይ ነው እንዴት እንዳላስተዋልኩ እኔ በጣም ነው የገረመኝ።
ሲከፋሽም ደውለሽ እኔ ጋር ነው የምታለቅሽው ምናምን እና ስትነግሪኝ ወይኔ ይቺ ልጅ እኮ በቃ እኔ የቱ ጋር እንደተቀየረ አላውቅም። በቃ ልብ ማለት ልጠይቅሽም ፍቅር ጥያቄ ላቀርብልሽም የጠራሁሽ ጊዜ አይተሽኛል። ማውራት ሁሉ ነው ያቃተኝ። አሁን ምን ትለኛለች ብነግራት፣ my God ብቻ አላውቅም። ግን ምንድነው ወይስ ታሽ ነው ምንድነው ዛሬ ማለት ጠራሽ ለምንድነው?
እሺ ልንገርህ ዝግጁ ነህ?
ብሏል። በእናትሽ እንትን ከሆነ አልፈልግም ምናምን ከሆነ ዝግጁ አይደለም ማለት የሆነ ነገር ነው መሆንብሽ።
አንድ ነገር ሆኜ ምናልባት ቀብሬ ላይ ልትገኝ ያኑ please፣ በእናትሽ ምንድን ነው ድጋሚ ልንበርከክ
እንዴ? ዛሬ ምንም መንበርከክ አያስፈልግም። እሺ ነው መልሴ።
የኔ ቆንጆ፣ የኔ ቆንጆ።
አትንበርከክ። እኔ እኮ ነው፣ አታስደንግጠኝ። አሁንም አትንበርከክ። እኔ ተነስ፣ እሺ፣ አሁን ተነስ። ቆይ መጀመሪያ
ያናይ እሺ ብለሽ
እሺ ተነስ። አሁን እኮ እሺ አልኩህ።
እየቀለድሽ አይደለም?
በእውነት አይደለም። ተነስ እሺ።
እርግጠኛ ነሽ ያናይ? ድገሚልኝ ቃሉ።
እሺ ተነስ ግን እሺ።
ያናይ
በእውነት ተነስ።
ስወድሽ የኔ እናት ድገሚው ቃሉን ካፍሽ አውጪው።
እሺ።
እሺ አልሽ?
እሺ።
እሺ አልሽ? ቆይ
ተነስ እሺ።
ያን እሺ እኮ ያን
በእውነት እንትና በእውነት እኔ በጣም አሁን ከፋኝ ብታይ፣ እንዴት እስካሁን እንደዚህ የሚወደኝን ሰው አላየሁም።
ያን እኔ ደስታዬን መቆጣጠር አልቻልኩም።
እንደምል አላውቅም። በቃ
በጣም የማመሰግነው። እሺ
እንዴ እሺ፣ ተነስ ተነስ። በእውነት እኔ ከዚህ በላይ እንትን እንድትል አልፈልግም። በእውነት በቃ ተነስ።
ፍቅር የሚገባሽ ሴት ነሽ፣ የዋህ ልብ ያለሽ መልካም ሴት ነሽ። እስካሁን ለተጎዳሽው ነገር ሁሉ እኔ እክስሻለሁ። እሺ እኔ ቆንጆ፣ ላዘንሽበት፣ ልብሽ ለተሰበረው፣ ስሜትሽ ለተጎዳበት ለእያንዳንዷ ነገር ሁሉ እኔ እክስሻለሁ። እሺ እኔ ቆንጆ።
በጣም ነው ደስ ያለኝ። በቃ እምባዬ እንድታስመጣው ነው አንተ ልጅ። እንዴት እስከ ዛሬ አላየሁም እንደዚህ የሚወደኝ ሰው ከጎን።
አንዳንዴ እኮ ዙሪያችን ያሉ የምንወዳቸውን ሰዎች እኮ ነው የምናጣቸው እኮ። የሚገርምሽ ብዙዎች ላይ የሚደጋገም ስሜት ማለት ለኛ አሪፍ የሆኑ ሰዎችን እንገፋና ማይሆነን ሰው ጋር ሄደን ነው የምንሰቃየውና ስቃይሽ ያሳዝነኝ ነበረ። በየዕለቱ ስትነግሪኝ አዝናለሁ፣ ጎዳ ነበር ማለት ለማን እስካወራው ራሱ ግራ እስኪገባኝ ድረስ አሁን ያናን አፈቀርኳት ብል ማን ያምነኛል? ማይሆን ነገር ሁሉ ነው ሰው ይለኛል ብዬ ስሰቃይ ነበር የኔ ቆንጆና እጅግ በጣም ደስ ያለኝ ቆንጆ።
ወይ አዞረኝ። እና እኔም ደስ ብሎኛል በእውነት በቃ።
ዘመንሽን ሁሉ ላስደስትሽ ቃል ገባልሻለሁ። እሺ የኔ ቆንጆ።
አትንበርከክ፣ ሰው ምን ይለናል?
ምን ይበል? እኔ ፍቅር እኮ ነው እኮ፣ ሁሉም ያፈቅር የለ እንዴ? እኮ ተፈጥሮዬ ነው ፍቅር፣ ተፈጥሮዬ እኮ ነው የኔ ቆንጆ። ፍቅር ክብር ምናምን እኮ እንትን አይልም እኮ።
ሰው እያየህ ነው።
እወድሻለሁ። እሺ የኔ ቆንጆ፣ ውድድ ነው የማደርግሽ። ዘመንሽን በሙሉ ደስተኛ ላደርግሽ ቃል ገባልሻለሁ። ደስታ የሚገባሽ ሴት ነሽ። እንከባከብሻለሁ፣ እወድሻለሁ። እሺ።
በጣም ነው በቃ ደስ ያለኝ እኔም እንደዚህ የሚወደኝ ሰው ማግኘቴ። እኔም ደግሞ በቃ ከዚህ በኋላ ክስሃለሁ። ምክንያቱም እኔም በቃ አይተኛል በዳኒ ምን ያህል አፍቃሪ ሰው እንደሆንኩና finally እኔም የሚወደኝ ሰው አግኝቻለሁ።
የያኔ ቤተሰቦች እንደዚህ ሳቋ ተመልሶ ማየት ራሱ ደስ አይልም? እንዴት ደስ እንዳለኝ ማለት ለፍቅር የከፈለችው መስዋዕትነት አለ።
በዚህ አጋጣሚ family ደግሞ ከነዳኒ ህይወት ምናምን ውጪ እያላችሁ ነበር። አሁን የራሴን ህይወት ጀምሬያለሁኝ። እኔ እዛም ለመግባት ፈልጌ አልነበረም። የተከፋችሁብኝ በዛ ሰዓት በጣም ይቅርታ። እንግዲህ አዲሱን ፍቅረኛዬን ተዋወቁት።
ቤተሰብ በእናንተ ፊት ቃል እገባላታለሁ ልወዳት፣ ልንከባከባት፣ የኔ ሰው አድርጌ ልቤ ላይ አንግሻት ላኖር ቃል እገባላችኋለሁ። ፍቅር የሚገባት መልካም ልብ ያላት ሴት ነች። ህይወትሽ ራሱ ተስተካክሎ ደስተኛ ሆነሽ ስቀሽ ማየቴ፣ አንዳንድ ጊዜ ክፉ ቀን ሲመጣ ከኋላው ደግ ቀን አለ የሚባለው እኔ እዛሽ ቀን አልፈሽ ቢሆን ኖሮ እኔ የምጎዳውን ጉዳት አውቀዋለሁ። ያ ነው ሳቅሽም እንደዚህ ተመልሶ ከዛን ቀን በኋላ ማየት ለኔ በጣም እጅግ ደስታ ነው። የኔ ቆንጆ በጣም ደስ ብሎኛል። አመሰግንሻለሁ።
እኔም በጣም አመሰግናለሁ። በጣም ደስ ብሎኛል። ደስታዬን በቃ ሳቄን ነው የመለስክልኝ። ድጋሚ እንደ ድሮ እንድስቅ እንድጫወት ነው ያረከኝ። በጣም አመሰግናለሁ ታድዬ። ቻው በላቸው።
አንድ ቦታ ወስጄሽ በጋብዝሽ ደስ ይለኛል። በጣም የምወደው ቦታ አለ፣ ከአንቺ ጋር እንሄድበታለን ብዬ ሁልጊዜ ማስበው፣ አንቺ ሳትኖሪ እንኳን እዛ ወንበር ላይ ብቻዬን ቁጭ ብዬ ያናዬ ከፊት እንዳለሽ እያደረግኩ ሁሌ ማስብበት ቦታ አለ። እዛ ቦታ ልውሰድሽና
እንሄዳለን።
ልጋብዝሽ የምትወጂውን ነገር።
ደስ ይለኛል። ዛሬ?
አዎ።
እሺ፣ መጀመሪያ ቻው እንበላቸው።
እሺ።
Family እንግዲህ እንደምታዩት ነበረ። በጣም ደስ ብሎኛል። እናንተም ደስ እንዳላችሁ ተስፋ አረጋለሁ። በሚቀጥለው ቪዲዮ እስከምንገናኝ bye።
Family ወዳችኋለሁ። በጣም ነው የማመሰግነው።
ፍቅር ተሸንፎ እጁን የሚሰጠው በመዋደድ መሃል ሞሎክ ሲገባ ነው። ለዛሬ መኖር ብዙ የተከፈለው ሀገር ማንነትን እንዳትረሳው።